ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የሚያዝያ 21 የ2016 የረፋድ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። እንግዲህ ትናንትና ከሰዓት በኋላ የሰማነውን መልካም ዜና ጨምሮ በርካታ መረጃዎችን ወደ እናንተ አደርሳለሁኝ። እነዚህ መረጃዎች ወደ እናንተ ሳደርስ እናንተ ደግሞ የዩቲዩብ ቻናሉን subscribe በማድረግ ለሌሎቹ በማጋራት የተከታዮቹ ቁጥር እንዲጨምር፣ መረጃዎቹ ለሌሎቹ እንዲደርስ እንድታደርጉ በአክብሮት እጠይቃለሁ። ሰሞኑን በዚህ ጥሪ መሰረት በርካቶቻችሁ subscribe እያደረጋችሁ ነው፣ ቻናሉን like እያደረጋችሁ ነው፣ መረጃዎችንም እያካፈላችሁ ነው። በጣም ነው የማመሰግነው። ከዚህ የወሰዳችሁም በቲክቶክ በተለያዩ አማራጮች እንዲሁም ደግሞ በዜናዎቹን ወደ ራሳችሁ መረጃ በመቀየር ወደ ተለያዩ ማህበራዊ ሚዲያ መገናኛዎች እየወሰዳችሁ የምታደርሱም አላችሁ። እንግዲህ ይሄ ያው ምንጭ ከመጥቀስ አንጻር ጉድለት ቢኖርም መረጃውን በማድረስ በኩል ግን አስተዋጽኦ ጥሩ ነው። ሌሎቻችሁ ይህንን በመገንዘብ መረጃውን ከምንጩ በተለይ የትም ቦታ ያልተሰሙ መረጃዎች እንድትሰሙ ደግሞ የዩቲዩብ ቻናሉን subscribe እንድታደርጉ ነው በአክብሮት የምጠይቀው። እንግዲህ እዚህ የምትሰሟቸው መረጃዎች ያልተጋነኑ፣ ያልተቀነሱ፣ ያልተጨመሩ ትክክለኛ በየዕለቱ በተፈጸሙ ክስተቶች በተፈጸሙ በሰዓታት ውስጥ ወደ እናንተ የሚደርስ ነውና እነዚህ መረጃዎች በጣም በርካታ አካባቢዎችን የሸፈኑ ናቸው። በጊዜ ሲታይም ቆይታቸው ከ6 ሰዓት ያልበለጠ ክስተቶች ነው ወደ እናንተ በአመዛኙ የምናደርሰው። ይህ እንግዲህ ላለፉት 4 ዓመታት የኢትዮ ኒውስ ቻናል የሚታወቅበት የመረጃ አሰጣጥ ዘዴው ነው። በዚህ ምክንያት በርካቶች ትወዱታላችሁ፣ በርካቶች የመረጃ ምንጭ ታደርጉታላችሁ። አሁንም በዚሁ ቀጥሉ። በተለይ በትግራይ እና በትግራይ ኃይሎችና በፌዴራል መንግስት መካከል በነበረው ውጊያ እንዲሁም አሁን በአማራ ክልል፣ በኦሮሚያ ክልል ባሉት አሁናዊ ሁኔታዎች ኢትዮ ኒውስ ተጠቃሽ ሚዲያ ነው። ይህንን እናንተም አረጋግጣችኋል። ወደ መረጃዎቹ ከመሄዴ በፊት እንግዲህ ሰሞኑን በመግቢያ አጀንዳ ፕሮግራም የፋኖ ወደ አንድ መምጣት አለበት፣ ይሄ ካልሆነ ግን ትግሉ ችግር ውስጥ ይገባል፣ ዋጋ አስከፍሎ ከውጭ ወደ ውስጥ ለጥቃት ያጋልጣል የሚል ተደጋጋሚ አስተያየት እየሰጠን ነበር። ይሄ ጉዳይ መነሳቱ መሰረታዊ አጀንዳ ስለሆነ ግፋበት እያላችሁ በርካቶቻችሁ አስተያየት ሰጡ ነበር። እንግዲህ የአጋጣሚ ጉዳይ ሆኖ እኛ ይህንን አጀንዳ ካነሳም በኋላ ሁለት አካባቢዎች ላይ ጥሩ ጥሩ ዜናዎች እየተሰሙ ነው። ባለፈው ሳምንት መጨረሻ ጎንደር አካባቢ የነበሩት የተለያዩ እዞች ወደ አንድ ለመምጣት ስምምነት ላይ ደርሰው አሁን ወደ ውህደት የሚያደርጉትን እንቅስቃሴ ጀምረዋል። በትላንትናው ዕለት ደግሞ ከሰዓት በኋላ ደግሞ በወሎ የተለያዩ አካባቢዎች ይንቀሳቀሱ የነበሩ የፋኖ እዞች ወደ አንድ መጥተዋል። እንግዲህ በተለይ ይህንን በተመለከተ ትላንትና የማህበራዊ ሚዲያ መነጋገሪያም ብዙ ሰዎችም ደስታቸውን ስትገልጹ ነበረ። ያው እኔም በመረጃ በሰበር መግባት ነበረብኝ። ያው ሁኔታዎች ስላልተመቹ ነው። ጥሩ ነገር ነው እየተሰማው። በትላንትናው ዕለት መጋቢት 20 የወሎ ጠቅላይ እዝ ለመመስረት እንግዲህ ያው ስምምነት ላይ ተደርሷል። በዚህ ስምምነት መሰረት የምስራቅ አማራ ፋኖ ተብሎ በራያ ቀጠናዎች በላስታ እንዲሁም ደግሞ በሰሜን ወሎ በአመዛኙ በበርካታ አካባቢዎች የሚንቀሳቀሰው የአማራ ፋኖ በእርግጥ ወደ ሸዋም ወደ ደቡብ ወሎም ወደ ተለያዩ አካባቢዎችም እንቅስቃሴዎችን ያደርጋል። ይሄ ፋኖ በምህረት ወዳጆ የሚመራውና እንደዚሁም ደግሞ በመሃል ወሎ በአመዛኙ በተለይ በደቡብ ወሎ የተለያዩ አካባቢዎች የሚንቀሳቀሰው የፋኖ ኃይል በወሎ እዝ የፋኖ የአማራ ፋኖ በኮሎኔል ፈንታሁን ሙሀባ የሚመራው ትናንትና ውይይት ካደረጉ በኋላ በአንድ ለመምጣትና በዚህ መሰረት የሚመሰረተው ጠቅላይ መምሪያ እዝ መሪ ፋኖ ምህረት ወዳጆ እንዲሆንና ምክትል መሪው ደግሞ ኮሎኔል ፈንታሁን ሙሀባው እንዲሆኑ ስምምነት ላይ ተደርሷል። ይሄ ብዙዎቻችሁን ትናንት ያስደሰተ ነበረ። እንግዲህ እኔም በዚህ በአጀንዳ ፕሮግራም ይዘነው የነበረ ጉዳይ ስለሆነ ወደዚህ መምጣቱ ጥሩ ጅምር ነው። አሁንም ግን ብዙ ሊሰራባቸው የሚገቡ ጉዳዮች አሉ። አሁን ሸዋ ገና ወደ አንድ አልመጣም። ጎንደር አካባቢ ያለውም ጨርሶ አላለቀም። ሌሎች አካባቢዎችም ከአሁን በፊት ቅርጽ ይዘዋል ባልናቸው አካባቢዎች መንጠባጠቦች አሉ። ስለዚህ እነዚህ በፍጥነት ቅርጽ ይዘው መጥተው ደግሞ እንደገና ወደ አንድ አማራ ወታደራዊ ፖለቲካ ማዕከል መጥቶ በዛ መንገድ የመደራደርም የመከላከልንም እንዲሁም ደግሞ ጥቅምና መብትን የማስከበር ጨርሶ ራስን ከመከላከል አንጻርም ወደ ማጥቃትም ቢሆን ውጤት የሚያመጣው አደረጃጀት ይሄ ስለሆነ ወደዚህ እንዲመጣ አሁንም በአጀንዳ ፕሮግራማችን እንቀጥላለን። በዚህ በኩል እንግዲህ እንቅፋት የነበሩ ሰዎችን ወደፊት በብዛት እንደምናጋለጥ በርካታ መረጃዎች ናቸው ያሉት። እንግዲህ ከምናቀርባቸው የግንባር መረጃዎች በትይዩ ማን መሬት ላይ ጥሩ ዲሲፕሊን አለው፣ ማን መሬት ላይ በተግባር እየሰራ ነው የሚሉት መረጃዎች ሁሉ አሉ። ያው ጊዜውን ጠብቆ የሚቀርቡ ስለሚሆኑ ነው እንጂ ምንም በእጅ የሌለ መረጃ የለም። ስለ እያንዳንዱ አካባቢ ዝርዝር መረጃዎች አሉ። ስለዚህ በዚህ በአንድነት ሂደት ላይ በተለይ እንቅፋት የሚሆኑ ሰዎች ደግሞ እንደ ትግሉ ውስጣዊ ዋና እንቅፋት ተደርገው ነው ሊታዩ የሚገባቸው። በዚህ መንገድ ይህንን ስንተች ነበር። አሁን እንግዲህ ደስ የሚል ዜና ነው ትላንትና የተሰማው። በትላንትናው ስምምነት በተለይ ስምምነቱ በፍጥነት ወደ ለመተግበር ያበቃው ጉዳይ በተለይ የተዋጊዎቹ ፋኖ ምህረት ወዳጆ የሚመራቸው የተለያዩ ብርጌዶች፣ ሻለቃዎች፣ ክፍለ ጦሮች፣ አደረጃጀቶች እንዲሁም ደግሞ ኮሎኔል ፋንታሁን ሙሀባው የሚመራቸው የተለያዩ ክፍለ ጦሮች፣ አደረጃጀቶች ይህንን ጥያቄ እንዳቀረቡና ከአሁን በኋላ በተናጠል የምንወስደው ምንም አይነት ግዳጅ የለም፣ በተናጠል የምንወስደው ግዳጅ የለም የሚል አቋም በመውሰዳቸው አንድ ተሆኑ እንደሆነ አንድ ሁኑና ምሩን፣ ካልሆነ እኛ በተናጠል ለግዳጅ አንሰማራም የሚል አቋም በመውሰዳቸው የመሪዎቻቸው በዚህ አዎንታዊ ጫና ወደ አንድነት እንዲመጡ አድርገዋል። እንግዲህ በሌሎቹ አካባቢዎችም ሊበረታታ የሚገባው ጉዳይ ነው። በተናጠል ግዳጅ፣ በተናጠል ውጊያ፣ በተናጠል የግንባር ዘመቻ መምራት ዋጋ እያስከፈለ ነው። ስለዚህ አንዱ የአንዱን ጀርባ እንዲጠብቅ፣ አንዱ ክፍተት ባለበት ስምሪት ሌላውን እንዲሞላ አንድ መሆን አለብን። ለተለያየ ዓላማ አይደለም የምንዋጋው፣ ለአንድ ዓላማ እስከተዋጋን ድረስ ለምንድን ነው በተናጠል የምንጓዘው፣ የጎበዝ አለቃ አደረጃጀት ይዘን የምንሄደው የሚል ጠንካራ ሀሳብ ከታች መምጣቱንም ሰምቻለሁ። ይሄ የሚበረታታ ነው። እንግዲህ በዚህ መንገድ ባለፈው ስለ ኮሎኔል ፋንታሁን ሙሀባው አንድ ነገር እያጋራኋችሁ ነበር። በተለይ በትግል ውስጥ የነበረውን ተሳትፎ የሚገልጽ ለ42 ዓመታት ነው በዚህ ትግል ውስጥ የቆየው ኮሎኔል ፋንታሁን ሙሀባው። እሱ እንግዲህ አሁን ብዙ ወታደራዊ ልምድ ያለው፣ በተለይ በአማራም ማንነት በበርካታ ጊዜያቶች ውስጥ ከፍተኛ ጉዳቶች በግል ሕይወቱ ጭምር ያስተናገደ፣ በ2001 ዓመተ ምህረት በደብረ ዘይትና አዲስ አበባ የተመራውን በብርጋዴር ጄኔራል ተፈራ ማሞ ተመራ በተባለው መፈንቅለ መንግስት ከዛ ጋር በተያያዘም ለ9 ዓመታት በዝዋይ እስር ቤት ዋጋ ከፍሏል። ከዛ በኋላ እንደገና የአማራ ልዩ ኃይል አደረጃጀት ሲመጣ በኋላ እነ ብርጋዴር ጄኔራል አሳምነው፣ እነ ጄኔራል ተፈራ ማሞ፣ እነ ኮሎኔል አለበል ጥሪ ሲያቀርቡለት ከጓደኞቹ ጋር ሆኖ እንደገና የአማራ ልዩ ኃይልን በማደራጀት በኩልም የነበረው ሚና ቀላል የሚባል አይደለም። ከዛ በኋላም እንግዲህ ሁለት ዙር እስር አጋጥሞታል። ከዛም እንግዲህ በመከላከያ በኩል እርምጃ እንዲወሰድበት ተወስኖ እንዲገደል ሁሉ ትዕዛዝ ወጥቶበት ነበረ። መተማ የሚገኘውን የአማራ ልዩ ኃይል ዲቪዥንም ይመራ ነበረ ይሄ ሰውዬ። ከዛ በኋላ እንግዲህ በርካታ ውጣ ውረዶችን አሳልፎ እንግዲህ 1975 ዓ.ም ጀምሮ የጸረ ደርግ ትግል የተቀላቀለ፣ ከኢትዮጵያ ወታደሮች አሁን ካሉት የኢትዮጵያ ወታደሮች ውስጥ senior ከሚባሉት ግንባር ቀደሞች ውስጥ የሚመደብ፣ ትሁት፣ የህዝብ በደልን አምርሮ የሚታገል፣ 2001 ጀምሮ እንግዲህ እንዳልኳችሁ በአዲስ አበባና ደብረ ዘይት መፈንቅለ መንግስት 9 ዓመታትን በስር የቆየ፣ አማራ ልዩ ኃይል መልሶ ማደራጀት ላይ ሚና የነበረው፣ በኋላም በባህር ዳር ሁለት ጊዜ ከሰኔ 15 እና ከዛ ጋር በተያያዙ መታሰሩን፣ 42 ዓመታት ወታደራዊ ልምድ ማዳበሩን፣ አሁን ያሉት አብዛኞቹ የመከላከያ ጀኔራሎች እንደዚሁም መሪዎች ደግሞ እሱ የክፍለ ጦር መሪ በነበረበት ጊዜ ከዛሬ 22 ዓመት በፊት በስሩ የነበሩ ሻለቆችም ጭምር እንደነበሩ፣ ከኢትዮ ኤርትራ ጦርነት በኋላ በተለይ የአማራ ኮሎኔሎች እና የአማራ ወታደራዊ መኮንኖች ላይ የሚደርሰውን የተለየ ተጽዕኖ በመቃወም ነው እንግዲህ ይህን ሁሉ ግፍና መከራ ወታደራዊ ሕይወት ውስጥ ያሳለፈው። አሁን ባለፈው አንድ ቃለ ምልልስ ሰጥቶ ነበር። በአጭር ጊዜ የፋኖ ጠቅላይ ዕዝ ይቋቋማል፣ ለዚህም ንግግር ጀምረናል፣ ወደ አንድነት እንመጣለን ብሎ ነበረ። እንግዲህ ይህን በተግባር አድርገዋል። እናመሰግናለን። የህወሓት ወረራ በተመለከተ አሁንም አቋም እንወስዳለን የሚል ቃለ ምልልስ አድርጓል። እንግዲህ ያው አንዳንዶቹ አስተዋጽኦአቸውን ያክል ብዙ የሚዲያ ሽፋን ዘገባም እያገኙ አይደለም የሚል አስተያየቶች ይመጣሉ። ለማንኛውም አሁን እንግዲህ ልምድ ያላቸው ሰዎች የሚመሯቸው አደረጃጀቶች እየመጡ ነው። ይህ የሚሆን ከሆነ እንግዲህ የህልውና ትግሉ ላይ አንድ ደረጃ ከፍ የሚያደርግ ውጤት የሚታይ ይሆናል። አሁን ሸዋ ውስጥ ያለውን ሁኔታ እንግዲህ የተወሰናችሁ ወዳጆች እየተከታተላችሁ እንደሆነ ገልጻችሁልኛል። በአጭር ቀናት ውጤት እንደሚመጣም ተስፋ እናደርጋለን። እንግዲህ በተለይ ሸዋ አካባቢ ያለው ሁኔታ ከመልካም ምድር አቀማመጡ አንጻር፣ ከስበት የፖለቲካ ስበት ማዕከልና ላለፉት 800 ዓመታት ደግሞ እዛ አካባቢው ላይ የነበረው አጠቃላይ በተለይ ላለፉት 200 ዓመታት ደግሞ አዲስ አበባን ዙሪያ አድርጎ የሀገሪቱ የፖለቲካ የኢኮኖሚና ማህበራዊ ማዕከል በመሆኑ እዛ አካባቢ ያለው ሁኔታ ወደ ተለያዩ ዳር ላሉ የኢትዮጵያ አካባቢዎች የሚኖረው አዎንታዊም አሉታዊም ተጽዕኖ ቀላል ስላልሆነ ይህንን በመረዳት እንግዲህ እዛ አካባቢ ያለው እንቅስቃሴ ከሀገራዊ የፖለቲካና ኃይል አሰላለፍ አንጻር በፍጥነት ወደ አንድነት መምጣት ያለበት መሆኑን የገለጻችሁ ሰዎች አላችሁ። ይህም እንግዲህ አሁን ይህንን ስራ እየሰራችሁ ያላችሁ ሰዎች በአጭር ጊዜ መልካም ዜናም እንደምታሰሙን ተስፋ እናደርጋለን። ወደ እዚህ ላይ እንደው አንድ አስተያየት መስጠት ቢያስፈልግ እናንተም አስተያየት ልትሰጡበት ብትችሉ፣ እኔ በግሌ የጎንደር ፋኖ፣ የጎጃም ፋኖ፣ የሸዋ ፋኖ፣ የወሎ ፋኖ የሚለውን ስያሜ ብዙ አልስማማበትም። እንደዛም አይነት አጠራር ካለ ከተባለ ቢያንስ በአቅጣጫ ጥሪዎች ቢደረጉ እኔ እስማማለሁ። የምስራቅ አማራ፣ የሰሜን አማራ፣ የደቡብ አማራ፣ ማዕከላዊ አማራ፣ ደቡብ ምስራቅ፣ ሰሜን ምዕራብ እየተባሉ ቢጠሩ የስያሜዎች አውራጃዊ ስያሜዎችን በማክሰምና አንድነቱን በማጉላት በኩል አስተዋጽኦ ይኖራቸዋል። እንግዲህ ይሄ ለብዙ ዘመናት በኪነ ጥበቡም በአርቱም የየአካባቢዎቹ ጠቅላይ ግዛቶቹ የየራሳቸውን ወግና ልማድ ይዘው ሲሄዱ የቆዩ ስለሆነ አሁንም ወደዛ አይነት ዝንባሌዎች የሚያሳዩ ተግባራት እንዳይመጡ ይሄ ስያሜ በዚህ በአቅጣጫዎች ቢጠራ የተሻለ ይሆናል ብዬ አስባለሁኝ። ይህንን እንግዲህ ከአሁን በፊትም የፖለቲካ አደረጃጀት ውስጥ የቀረበ ሀሳብ ነበረ። አሁንም እንግዲህ ወደፊት በሚመጣበት ጊዜ ቀጠናዎች መሰረት ያደረገ ስያሜ ቢሰጥ የበለጠ ጥሩ ነው የሚሆነው። ያው በእርግጥ ይታወቃል፣ እነዚህ የአውራጃ የአካባቢ መጠሪያዎች የማንነት መገለጫዎች አይደሉም። ጎንደር ብሎ ማንነት፣ ጎጃም ብሎ ማንነት፣ ወሎ ብሎ ማንነት ወይ ደግሞ ሸዋ ብሎ ማንነት የለም። ማንነቱ አማራ ነው። በዛ መሀል በአየር ንብረቱ፣ በአኗኗር፣ በተለያየ መንገድ sub culture ኦች ወይ ደግሞ ንዑስ የባህል እሴቶች ሊኖሩ ይችላሉ። እሱ በጠቅላላው ማንነት ውስጥ የሚካተት አይደለም። ስለዚህ እንዲህ አይነት ስያሜዎች ቢመጡ ምን ይመስላችኋል? አስተያየት ስጡበት። ወደ መረጃዎቹ ልለፍ። ሸዋሮቢት ያገኘሁትን መረጃ ላስቀድም። በሸዋሮቢት አንድ የከተማ ባለስልጣን ምሽቱን ስለመገደሉ መረጃዎች ወጥተዋል። የተገደሉት የከተማው ባለስልጣን የገቢዎች ኃላፊ ሆነው የተሾሙ ነበሩ። በተሾሙ በ14ተኛ ቀን ነው የተገደሉ ተብሏል። አቶ አበረ እንደሚባሉ የመረጃ ምንጮች ይገልጹና 02 ከፍትህ ቢሮ ወደ መኖሪያ ቤት ሲያቀኑ በነበረበት ጊዜ ነው ባልታወቁ አካላት የተገደሉት ተብሏል። አስክሬናቸው ለረጅም ሰዓት አለመነሳቱንም ይገልጻሉ። በአንድ ወር ብቻ እንግዲህ በዚህ ቀጠና አራት ባለስልጣናት ተገድለዋል ይላሉ የመረጃ ምንጮች። የሸዋሮቢት እና ቀወት ወረዳ አካባቢ ነው። በአንድ ወር ብቻ አራት ባለስልጣናት ተገድለዋል። እንግዲህ ያው ኃላፊነት አንወስድም ሲሉ፣ ሹመት አንቀበልም ሲሉ ያው ይታሰራሉ፣ ከስራ ይባረራሉ፣ ይታገዳሉ። ሸዋሮቢት አካባቢ እንኳ የብልጽግናን ኃላፊነት አንቀበልም ያሉ እስካሁን በመንግስት በኩል 8 የሚሆኑ ሰዎች ታስረዋል። ከደሞዝና ከጥቅማ ጥቅም ታግደዋል። እንደገና ደግሞ የብልጽግና ሹመት ደግሞ ሲወስዱ ደግሞ ያው እንደዚህ ባልታወቁ ሰዎች ይገደላሉ። ይህ እንግዲህ ጉዳዩ የፖለቲካ መፍትሄ የሚያስፈልገው መሆኑን የሚያሳይ ነው። ልጆች አላባት እየቀሩ ነው። እንደገና በተጻራሪ ደግሞ ከአማራ ሕዝብ መሰረታዊ የፖለቲካ ጥያቄዎች በተጻራሪ የቆሙ አካላት ደግሞ አሉ። አሁን እንግዲህ በተለያየ የብልጽግና መዋቅር ውስጥ ያሉ ሰዎች ይህንን በውል ባለመረዳት የራሳቸውንም ሕይወት የቤተሰባቸውንም አጠቃላይ ሕይወት እየበተኑ ነው። ራሳቸውን እዚህ እያጡ ነው። ስለዚህ የተጠየቀው ጥያቄ ፖለቲካዊ መፍትሄ እንዲያገኝ በጋራ መቆሙ የተሻለ የሚሆነው እንግዲህ ሸዋሮቢት በአንድ ወር ብቻ አራት ባለስልጣናት መገደላቸውን የሚያሳዩ ናቸው። የሚገርመው ነገር ይላል የመረጃ ምንጮቻችን፣ እነዚህ ሰዎች በሚቀበሩበት ጊዜ በአካባቢው ወግና ደንብ መሰረት የቀብር ስነስርዓታቸው ላይ እንኳ ብዙ ሰዎች አይገኙም ነው የሚሉት። ብዙ ሰዎች አይገኙም። ለወትሮው አንድ ሰው በአካባቢው ከሞተ በእድር በተለያየ ማህበራዊ አደረጃጀት አማካኝነት በስርዓተ ቀብሩ ላይ በርካታ ሰዎች ይገኙ ነበር። እነዚህ የሚገደሉ ሰዎች ግን ሲሞቱ በቀብራቸው ላይ ማንም ሰው አይገኝም ይላሉ። ይሄ ከፍተኛ ማህበራዊ መገለል መሆኑን የሚያሳይ ነው። ወደ ማዕከላዊ ጎንደር እንሄድና በርከት ያሉ መረጃዎችን ይዣለሁ እዚህ አካባቢ፣ እነዚህን መረጃዎች አደርሳችኋለሁ። በተለይ ደንቢያ ሮቢት አካባቢ ገበሬው መሳሪያ ትጥቅ እንዲፈታ እየተደበደበ ነው፣ እየተደረገ ነው ይላሉ። ቢያንስ 30 ገበሬዎች እዚህ ደንቢያ ሮቢት በሚባል ቦታ መሳሪያቸውን ስለመነጠቃቸው የመረጃ ምንጮች ይገልጻሉ። ይህ እንግዲህ የአማራን ትጥቅ ማስፈታት የረጅም ጊዜ የፖለቲካና ወታደራዊ እቅድ ተደርጎ ይታያል ነው የሚሉት የመረጃ ምንጮቻችን። ከአሁን በፊት ህወሓት ማዕከላዊ መንግስቱ በተቆጣጠረበት ጊዜ በሶስት ዙር አማራውን ትጥቅ ለማስፈታት ሞክሯል። በሶስት ዙር መሳሪያ ነጥቋል። ይሄ በሚሆንበት ጊዜ ደግሞ እንግዲህ አሁን ባለስልጣን የነበሩት እነ አቶ ተመስገን ጥሩነህ በወቅቱ ምስራቅ ጎጃም ከሸበል በረንታ ጀምረው የአማራ ገበሬዎችን ሽፍታ ናቸው፣ ደርግ ናቸው በሚል መሳሪያ ሲያስነጥቁ ነበር። አሁንም እንግዲህ ማዕከላዊ ስልጣን አጋር ሆነው ባሉበት ጊዜም የአማራ ገበሬ በሬውን ሽጦ እህሉን ሽጦ የገዛውን ሀብት ንብረቴን ራሴንም ጠብቅበታለሁ ያለው መሳሪያ እንዲያወርድ እየተደረገ ነው። ይሄ በዘላቂነት የማን የፖለቲካ ፍላጎትና የማን የወታደራዊ በላይነት ለመውሰድ እንደሆነ በደንብ ግልጽ ነው። አማራ ከታጠቀ፣ አማራ አንገቱን ቀና ካደረገ የምንፈልገውን ማድረግ አንችልም የሚል የፖለቲካ ኢምፓየር ለመመስረት የሚንቀሳቀሱ አካላት የስውር ፍላጎት ሆኖ በቀጥታ ግን አስፈጻሚዎቹ በአካባቢ ያሉ የብአዴን ብልጽግና ሰዎች ናቸው። ይሄ እንግዲህ መሳሪያ ገበሬውን መንጠቅ ምን ያክል አካባቢያዊ ቀውስ ሊፈጥር እንደሚችል በሁሉ መገንዘብ ያስፈልጋል። ለዚህም ነው እንግዲህ ልዩ ኃይሉ የነበረው ዘመናዊ ወታደራዊ አደረጃጀት እንዲፈርስ ተደረገ። ከዛ በኋላ ፋኖዎች ላይም ትጥቅ አለ፣ ይህን ትጥቅ እንነጥቃለን የሚል ዛቻ ሲመጣ ከረመ። አሁን ደግሞ ገበሬውን እንነጥቃለን ነውና በሂደት በሂደት አማራ ውስጥ መሳሪያ የያዘ መሳሪያ ከያዘ አንገቱ ቀና ይላል። አንገቱ ቀና ካለ ደግሞ ለምንፈልገው የፖለቲካ ፍላጎት እንቅፋት ይሆነናል። ስለዚህ በምድርም በሰማይም ዘመናዊ የጦር መሳሪያ አሰማርተን በራሳቸው እርስ በርስ በማዋጋት ማዳከም አለብን የሚለው ስውር የፖለቲካ ፍላጎት ነው። አስፈጻሚዎቹ ግን ፊት ለፊት የሚታዩት ናቸው። ይሄ ነው እንግዲህ አጠቃላይ አሁን አማራ ክልል ውስጥ እየተደረገ ያለው ዘመቻ ዋና ዓላማው ይሄ ነው። አማራን ፖለቲካዊ አቅም፣ ወታደራዊ አቅም እንዳይኖረው ማድረግና በዘላቂነት እዛ አካባቢ የፖለቲካ ፍላጎቱን የሚጠይቅ እንዲሁም ደግሞ መሰረታዊ ጥቅሞችን የሚጠይቅ ኃይል እንዳይመጣ እናደርገዋለን ነው። ይሄ ነው እንግዲህ ጠቅለል ተብሎ የዚህ ዘመቻ ዋና ዓላማ ሲታይ። በዚህ መሀል እንግዲህ እምቢ ለህልውና ያለው አካል ደግሞ በራስ ሰው ሲጎዳ ማየት፣ በተለይ የአካባቢው ካድሬዎች፣ ሚሊሻ፣ የአድማ ብተና አባላት፣ ሌሎች ሌሎች ደግሞ ከፊት ለፊት በመሆን ለሶስተኛ ወገን የፖለቲካ ፍላጎት ማስፈጸም ይህን እያደረጉ ነው። ደንቢያ አካባቢ በሶስት ግንባሮች አሁንም ከፍተኛ ፍጥጫ አለ። በደንቢያ በር፣ በቆላ ድባ ሮቢት እንዲሁም ደግሞ በጠዳ አምሳ ፈጅ ተብለው በሚጠሩት አካባቢዎች መንግስት ከፍተኛ ኃይል እያስገባ ነው ሰሞኑን። በዚህ ምክንያት በአካባቢው ከፍተኛ ውጥረት አለ። ባለፈው ሳምንት እንግዲህ ደንቢያን እናጽዳ የሚል ዘመቻ ተይዞ በርካታ ብረት ለበስ ተሽከርካሪ ጭምር ወደ አካባቢው በማስገባት፣ በርካታ ወታደራዊ ቁሳቁሶችን በማጓጓዝ፣ በርካታ ወታደሮችን በማጓጓዝ በአካባቢው በእነዚህ አካባቢዎች እንግዲህ መሳሪያ መንጠቅን ጨምሮ ሌሎች በደሎች እየተፈጸሙ ነው። ጠዳ ጎንደር ማለት ነው። ጎንደር ከተማ ጠዳ ክፍለ ከተማ ጎንደር ዩኒቨርሲቲ እርሻ ኮሌጅ አካባቢ በሰፈሩ የሚሊሻ አባላት ላይ ሌሊት ጥቃት ተፈጽሞ እንደተፈጸመ ይገልጻሉ የመረጃ ምንጮቻችን። በተፈጸመው ጥቃት ቢያንስ አምስት የሚሊሻ አባላት ሳይሞቱ እንዳልቀሩና ከ9 የሚበልጡ ደግሞ ሳይቆስሉ እንዳልቀሩና ይህንን በተመለከተም በአካባቢው ከፍተኛ አለመረጋጋት ተከስቶ እንደነበር የመረጃ ምንጮች ይገልጻሉ። ይሄ ጎንደር ከተማ ጠዳ ክፍለ ከተማ ጎንደር ዩኒቨርሲቲ እርሻ ኮሌጁ አካባቢ ሰፍረው በነበሩ ሚሊሻዎች ላይ ነው። ሌላ ወደ ጎንደር እና አካባቢ የሚወስዱ መረጃዎች አሉ። እነሱን ላስከትል። ጎንደር አፄ ቴዎድሮስ አየር ማረፊያ አቅራቢያ አፄ ቴዎድሮስ አየር ማረፊያ አቅራቢያ የፌዴራል ፖሊስ ፓትሮል በአካባቢው ምሽት እንቅስቃሴ ሲያደርግ ጥቃት ተፈጽሞበታል። ትላንት ምሽት በተፈጸመው ጥቃት ቢያንስ አራት የፌዴራል ፖሊስ አባላትና ሲሞቱ አምስት የሚሆኑ ደግሞ መቁሰላቸውን ይገልጻሉ የመረጃ ምንጮች። ይሄ ጎንደር ከተማ አዘዞ አካባቢ ማለት ነው። ይሄ ማታ ሚያዝያ 20 ምሽት 3 ሰዓት ገደማ እንደተፈጸመ ነው የሚገልጹት። በዚሁ ጎንደር ከተማ በቅርብ ርቀት በምትገኘው ማክሰኝት ከተማም ምሽቱን ትናንትና ከፍተኛ የተኩስ ድምፅ ይሰማ እንደነበር የሚገልጹት የመረጃ ምንጮች፣ ዛሬ ረፋድ ባጣራነው መረጃ መሰረት የፖሊስ ስምሪት ኃላፊ ጥቃት ተፈጽሞበታል ነው የሚሉት። የአካባቢ የፖሊስ ስምሪት ኃላፊ ጥቃት ተፈጽሞበታል። በተፈጸመው ጥቃትም ከባድ ጉዳት ደርሶበት አሁን በጎንደር ሆስፒታል ሕክምና እየተከታተለ ይገኛል ብለዋል። በጥቃቱ ወቅት መሳሪያ ጭምር እንደተወሰደበት ነው የሚገልጹት።
በማዕከላዊ ጎንደር አርማጭሆ ማሰሮ ደንብ፣ አርማጭሆ ማለት ነው፣ ታች አርማጭሆ ማሰሮ ደንብ ተብሎ ከሚጠራው አካባቢ ከማለዳው 12 ሰዓት ጀምሮ ከፍተኛ የሆነ ተኩስ ድምፅ ይሰማል ብለዋል የመረጃ ምንጮች። ይሄ አሁንም አፍላ ተኩስ ያለበት ስለሆነ በአካባቢው አሁናዊ ሁኔታውን ለማረጋገጥና ለማጣራት አልተቻለም። እንግዲህ መረጃው በደረሰ ጊዜ ወደ እናንተ አደርሳለሁ። በዚሁ በጠገዴ ወረዳ በማዕከላዊ ጎንደር ማለት ነው። ጠገዴ ወረዳ ቅራቅር ከተማ ትላንትና ከሰዓት በኋላ የፋኖ ኃይሎች ወደ ከተማው መግባታቸውን ይገልጻሉ። እንግዲህ ቅራቅር ከተማን ብዙዎቻችሁ ታውቋታላችሁ። በተለይ 2013 ጥቅምት 24 ሌሊት የህወሓት አባላት ወደ ጎንደር የሚያደርጉት እንቅስቃሴ ለመጀመር ለ9 ዙር ውጊያ ያደረጉበት ቦታ ነው። እዚህ ላይ ነው እንግዲህ ብዙዎቹ የህወሓት የወታደራዊ ሽንፈት ጥፋት ይቺ ቦታ ነች ብለው ይገልጻሉ። ምናልባት ወደፊት እንግዲህ ስለ ጦርነቱ በሚጻፉ ማስታወሻዎች ውስጥ ስለ ቦታው በዝርዝር ልትሰሙ ትችላላችሁ። ቅራቅር ትባላለች ከተማዋ፣ ጠገዴ ወረዳ የምትገኝ ነች። በአደረጃጀቱ እንግዲህ ጠገዴን ለሁለት ከፍለው ወደ ምስራቅ ያለውን ጸገዴ ብለው ህወሓት ያስተዳድረው ነበር። ወደዚህ ያለውን ደግሞ ጠገዴ ብለው ወደ አማራ ክልል አድርገውት ነበር። በእርግጥ አሁን ሁለቱም አካባቢ በአማራ ክልል የሚተዳደረው። ይሄ እንግዲህ ጠገዴ ቅራቅር ከተማ የፋኖ አባላት ስለመግባታቸው ይገልጻሉ። በዚሁ ወደ ታች ስለወረድን ወልቃይት አካባቢ ያሉትን መረጃዎች ልጨምራችሁ። ወልቃይት ለህወሓት መረጃ ሲሰጡ የተገኙ ሰዎች በቁጥጥር ስር መዋላቸውን የሚገልጽ መረጃ ከሁመራ፣ ከማይካድራ እንዲሁም ደግሞ ከፍየል ውሃ ወልቃይት መረጃ ለኢትዮ ኒውስ ደርሰዋል። ቁጥራቸው ምን ያህል እንደሆነ አልተገለጸም። በርካታ ሰዎች ለህወሓት መረጃ ሲሰጡ ተይዘዋል ነው የሚሉት። ሌላው ህወሓት ከሱዳን ድንበር ያስጠጋቸው መሳሪያዎችም በእነዚህ በተያዙት ሰላዮች አማካኝነት ጥቆማ ደርሶ በርካታ መሳሪያዎችን በቁጥጥር ስር ስለመዋላቸው ይገልጻሉ። እንግዲህ ከሱዳን በወልቃይት በኩል የተጠጋ መሳሪያ ነው ማለት ነው። ይሄ ባለፈው አንድ ወጣት እንግዲህ ሁመራ ከተማ መገደሉን ተከትሎ በአካባቢው ከፍተኛ ውጥረት ነበረ። በዛ መሰረት እንግዲህ የአካባቢው አስተዳደርና መከላከያ አዛዦች መከላከያ ስለሆነ ግድያ የፈጸመው በአካባቢው ከፍተኛ ቁጣ አለ። መከላከያ የተለየ ግዳጅ ካልመጣ በስተቀር ከካምፕ እንዳይወጣና በከተማ ውስጥ እንቅስቃሴ እንዳያደርግ ስምምነት ላይ ስለመደረሱም የሚገልጹ መረጃዎች አሉ። ይሄ ወልቃይትና አካባቢው ያገኘነው መረጃ ነው። ራያ አላማጣ እንግዲህ አላይን በሰራው ዘገባ መሰረት የራያና አላማጣ ነዋሪዎች የፌዴራል መንግስቱ ክህደት ፈጽሞብናል፣ ለህወሓት አሳልፎ ሰጥቶናል፣ ህወሓት ወረራ ፈጽሞብን እስካሁን ድረስ እርምጃ አልወሰደም ሲሉ ቅሬታቸውን ገልጸዋል። ይህንን እንግዲህ የአካባቢው አስተዳዳሪዎችንም ዋቢ በማድረግ በኢትዮ ኒውስ በተደጋጋሚ ዘገባ ሰርተንበታል። ይህንን በተመለከተ ምናልባት የአካባቢውን አስተዳደር ዛሬም ድጋሚ በስልክ አገኘኋቸው ያላቸውን ምላሽ አካትቼ የምመለስ ይሆናል። ሌላ መረጃችን ወደ ደቡብ ጎንደር የሚወስደን ነው። በደቡብ ጎንደር የሚሊሻ አባላት ከፍተኛ የሆነ ማህበራዊ መገለል እየደረሰባቸው ነው ይላሉ የመረጃ ምንጮቻችን። ሰሞኑን እንኳ አንድ የሚሊሻ አባል ሚስቱ ወልዳ ክርስትና ለማስነሳት ወደ ቤተክርስቲያን ስትሄድ የነፍስ አባት ወይ ንስሐ አባታቸው ባልተቤትሽ ጸረ ሃይማኖት ከሆነ ፓርቲ፣ ጸረ ኦርቶዶክስ ከሆነ እንዲሁም ጸረ አማራ ከሆነ ፓርቲ ጋር እየሰራ ስለሆነ ለዚህ ፓርቲ መገልገያ ሆኗል። ስለዚህ ይህንን ሃይማኖታዊ አገልግሎት አልሰጥም ስለማለታቸውም መረጃ አለ። ሌላ አንድ የብልጽግና ባለስልጣን ወልቃይትና ራያን እንዳናስመልስ ፋኖ እንቅፋት ሆኖብናል ብሎ ህዝብ ሰብስቦ ሲናገር መስማታቸውንም የመረጃ ምንጮቻችን ነግረውኛል። ይሄ እስቲ አካባቢ ያገኘነው መረጃ ነው። በነገራችን ላይ የፋኖን ትግል በተመለከተ በተለይ ከሚሊሻ አንጻር ከፍተኛ የሆነ ማህበራዊ መስቀልቅል እየገጠማቸው ነው። ሚሊሻዎች እርሻቸው አይታረስም በሚል ቤተሰቦቻቸው ንብረታቸው እየወደመ አሁን ደግሞ የቀብር ስነስርዓታችሁ የማይፈጸም ሃይማኖታዊ አገልግሎት አታገኙም የሚል ማህበራዊ መገለል እየገጠማቸው እና በዚህ ምክንያት ብዙዎቹ በተለይ ለምሳሌ ምዕራብ ወሎ አካባቢ ያሉ በርካታ ሚሊሻዎች እንደዚህ አይነት ማህበራዊ ተጽዕኖ የሚደርስብን ከሆነ በሚል ከስምሪት ተበትነው ወደ የቤታቸው እየሄዱ ይህንን ለሃይማኖት አባቶቻቸው እያስረዱም ስለመሆናቸው ነው የሚገልጹት። ሌሎች መረጃዎችን ላስከትል። በአዲስ አበባ በቤት ለቤት ፍተሻ በተዘረፈ ወርቅና የውጭ ሀገር ገንዘብ የፖሊስ መኮንኖች ግጭት ውስጥ መግባታቸውን ይገልጻሉ የመረጃ ምንጫችን።
አዲስ አበባ ቤት ለቤት ፍተሻ በሚል በርካታ ወርቅ፣ ዶላር፣ የውጭ ሀገር ገንዘብ፣ ሌሎች ገንዘቦችን ጥሬ ብርን ጨምሮ በፖሊሶች ዝርፊያ ይፈጸማል። ይህን ለአለቆቻቸው ይሰጣሉ። አለቆቻቸው ይህን ክፍፍል በሚያደርጉበት ጊዜ ከፍተኛ ግጭት ውስጥ ገብተዋል። የአዲስ አበባ ፖሊስ የኢትዮ ኒውስ የመረጃ ምንጭ። በዚህ መሰረት ሁለት አይነት ጥቆማ የሚሰጡ ሰዎች ተደራጅተዋል። በፖሊስ መኮንኖች አማካኝነት ሀብት ያላቸውን የውጭ ምንዛሬ ይኖራቸዋል ተብሎ የተገመቱ ሰዎችን ወርቅ በቤታቸው ይኖራል ተብሎ እንግዲህ የተለያዩ ጌጣጌጦች ያሏቸው ሰዎች ጥቆማ ይመጣል። ከዛ በኋላ ቤታቸው ይፈተሻል በሚል ከቤት ሁሉንም ያስወጣሉ። ከዛ ያገኙትን ነገር በሙሉ ይዘው ይሄዳሉ። ከዛ በኤግዚቢት የተመዘገበ ይመዝገብ ብለው ሲጠይቋቸው የወሰድነው ነገር የለም በሚል ይህን ያደርጋሉ ነው የሚሉት። ይህ እንግዲህ በመንግስታዊ መዋቅር ተደግፎ የሚፈጸሙ ውንብድና ነው። ወደ የት እንሂድ? ይሄ እየሆነ ያለው በሀገሪቱ ዋና ከተማ አዲስ አበባ ውስጥ ነው ነው የሚሉት ባለፈው የመረጃ ምንጮቻችን። ይህን በተመለከተ በአዲስ አበባ መቀመጫቸውን ያደረጉ የተባበሩት መንግስታት ድርጅት የተለያዩ ድርጅቶች ኤምባሲዎች ጨምሮ ለሰራተኞቻቸው ማስጠንቀቂያ ሲሰጡ ነበር። ይሄ ደግሞ የሚፈጸመው ከሌሊቱ 6 ሰዓት ነው፣ ውድቅት ሌሊት ነው። የፍርድ ቤት ማዘዣ የሚባል ነገር የለም እና በዚህ ምክንያት የፖሊስ መኮንኖቹ ከፍተኛ ግጭት ውስጥ ገብተዋል ነው የሚለው። ዝርዝር መረጃ ይዞ እንደሚመለስ የመረጃ ምንጫችን ነግሮናል። እስካሁን ድረስ ባለው ሁኔታ እንኳ ከ181,900 በላይ የዶላር በዚህ መንገድ ተወስዷል ነው የሚሉት። እንግዲህ ወደ 182,000 ገደማ ዶላር ተወስዷል። ቁጥሩ ያልታወቀ ወርቅ፣ ጥሬ ብር እንደዚሁም ደግሞ ሌሎች ውድ ቁሳቁስ ሞባይልን ጨምሮ እነዚህ እየተወሰዱ ነው ይላል። ሌላ የመጨረሻ መረጃ ለዚህ ሰዓት ያስኩት መረጃ በኢትዮጵያ 26 ሚሊዮን ገደማ ሰዎች እርዳታ ያስፈልጋቸዋል ይላል የተባበሩት መንግስታት ድርጅት። 15.5 ሚሊዮን የሚሆኑት አፋጣኝ እርዳታ የሚያስፈልጋቸው ናቸው። እንግዲህ ዕለታዊ ህይወት አድን እርዳታ የሚያስፈልጋቸው ናቸው 15.5 ሚሊዮን። 10.4 ሚሊዮን የሚሆኑት ደግሞ እንደዚሁ ተጨማሪ እርዳታ የሚያስፈልጋቸው ቶሎ እርዳታ ካልደረሰላቸው እነዚህም ወደ ዕለታዊ እርዳታ ፈላጊ ደረጃ ይገባሉ ይላል። በድምሩ እንግዲህ ወደ 26 ሚሊዮን ህዝብ፣ ይሄ ማለት ከሀገሪቱ አጠቃላይ ህዝብ አንድ አራተኛ የሚሆነው ለረሃብ ተጋልጧል ማለት ነው። ይሄ በብልጽግና ዘመን የሆነ ነው ሪፖርቱ። እንግዲህ 26 ሚሊዮን ህዝብ ለረሃብ ሲጋለጥ ይሄ ከብዙዎቹን የአፍሪካ ሀገራትን አጠቃላይ አሃዙ የሚበልጥ ነው። ይሄ የተከሰተው ደግሞ በአመዛኙ ከተፈጥሮ ድርቅ ባሻገር በሀገሪቱ ውስጥ ባለው የእርስ በርስ ጦርነት ምክንያት ለዚህ ደግሞ ፖለቲካ መፍትሄ ባለመሰጠቱ የጸጥታ ችግርን መሰረት አድርጎ ሰዎች ከቦታ ቦታ ተንቀሳቅሰው መስራት ባለመቻላቸው ጭምር ነው ይሄ ረሃብ የተፈጠረው። ለዚህም 3.2 ቢሊዮን የአሜሪካን ዶላር ያስፈልገኛል ሲል የተባበሩት መንግስታት ድርጅት አሁንም ጥያቄ አቅርቧል። ባለፈው ኤፕሪል 16 በነበረ የገንዘብ ማሰባሰብ ከዚህ ውስጥ አብዛኛውን ድጋፍ ያገኘ ቢሆንም አሁንም በቂ አለመሆኑን ነው የሚገልጸው የተባበሩት መንግስታት ድርጅት። ለዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህ ናቸው። እንግዲህ በሌላ ተመሳሳይ መረጃዎች እንገናኛለን። የዩቲዩብ ቻናላችን subscribe ማድረግ፣ ሌሎች እንዲደርስ በማድረግ አስተዋጽኦአችሁን እንድትቀጥሉ ጠይቃለሁ። ስለነበረን ጊዜ አመሰግናለሁ። መልካም ጊዜ።